ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦች ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ እንዴት ነው? ክርስቲያን እህት ወንድሞቼ እንኳን ለሰሙነ ሕማማት በሰላም አደረሳችሁ። ሙስሊም እህት ወንድሞቼም ያው ሮመዳን ግማሽ ላይ ደርሰናል። እንግዲህ ዘንድሮ በጣም ደስ የሚለው ከሙስሊሙም ከክርስቲያኑም ሁለቱም ሃይማኖት አንድ ጋ ነው ጾሙ እየተጾመ ያለው፣ በጣም ደስ ይላል። እና እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እና ዛሬው በተለያየ ቦታ ላይ የሚመጡ ጥያቄዎች አሉ። በየቲክቶክም ያው በፊትም በትልቁ በቲክቶክ account በሙሉጌታ ቲዩብ በሚለው account በዛም ብዙ ጥያቄዎች ለእኔ ይመጣሉ። ያው መመለስ አልቻልኩም፣ አልመለስኩም ነበር። ያው ታውቁታላችሁ፣ ቤት መቀመጥ ሁለት ልጅ እያሳደጉ መቀመጥ በጣም ከባድ ነው። ደግሞ እኛ ያለንበት ቤት ኔትወርክ እንደዚህ ብዙም አይመችም። YouTube live ም ለመግባት እንደዚህ አንዳንድ ቪዲዮም ሰርቶ መልቀቅ ይቻላል፣ ግን እሱም ስራ ስለሚሆን ብዙም አይመቸኝም እና ነበር። ለዛ ነው ያው ሚጣ ስተኛ ዳግም ይነሳል ወይ ሚጣ ስትነሳ ዳግም ይተኛል። በቃ እንደዚህ ያለ ነገር ስለነበረ ትንሽ አልቻልኩም መልስ መመለስ ማለት ነው። እና ምን ነበር ጥያቄው? ገና ሚጣ ከተረገዘ ጀምሮ ለምን አረገዝሽ? የሳኡዲ ሴቶች ዝም ብላችሁ መፈልፈል፣ አንዱን አስተካክላችሁ ሳታሳድጉ ምናምን የሚል ነው። እና ለዘዛ ሳይሆን መልስ የምንሰጠው አሁን ላይ በቃ ልጆቹ እንዴት ናቸው፣ ኢትዮጵያ አየሩ ተስማማቸው ወይ ብለው የዘዛ አይነት ጥያቄ ብዙ ጥያቄ አለ። እግዚአብሔር ይመስገን ደህና ናቸው። ያው እናንተም እንደምታውቁት ባባዬ ያደገው ከአባቱ ጋር ነው። ከአባቱ ጋር እንደማደጉ ያው በጣም የአባቱ ፍቅር አለበት። እንደገና ደግሞ እኔ ቤት የሚጣል ወልድ ቤት እንደተቀመጥኩኝ ከኔ ጋም ልክ እንደ አባቱ ያው ቅርበት ኖረን ከዛ አሁን ደግሞ ከሁለታችንም ተለያይቶ ኢትዮጵያ ገባ። ያው በጣም አስቸጋሪ ነው ለልጁም፣ ለእኛ እንደሚያስቸግረን ሁሉ ለልጁም እንደሚያስቸግረው ግልጽ ነው። ግን እግዚአብሔር ይመስገን እስካሁን ምንም ነገር የለም፣ ደህና ነው፣ እየኖሩ ነው። ወደፊትም እንግዲህ እሱ ይጠብቃቸው፣ ቅዱስ ሚካኤል ያለውና የፈቀደው ነው የሚሆነው። ሲጀመር ባባዬም እዚህ እንዲያድግና እንዲኖር እንደማንፈልግና እንዳልፈልግን ብዙዎቻችሁ ታውቃላችሁ። እንዲለምድም እንዲህ ነፍስ እንዲያውቅም የሆነው በቃ በነገሮች ባለመስተካከልና ባለመግባቱ ነው። እና ያው የብዙዎቻችሁ ጥያቄ ስለሆነ ነው። ሲጀመር ዳግምን መላካችሁ ታልቀረ ለምንድን ነው ነፍስ እስኪያውቅ ሰው እስከሚለይ ያቆያችሁት የሚልም ጥያቄ ስላለ ነው። እና ለዛ ጥያቄ መልስ የምመልሰው ደግሞ እኛ እንዲቆይ ፈልገን ወይንም ላለመላክ ፈልገን ሳይሆን ያው ኮረናም ስለሆነ የመግባቱ እድል በጣም ጠባብ ስለነበረ ለዛ ነው። እድሉ ብዙ ጊዜ አላገኝንም፣ አልተስተካከለልንም። እንደዛ ነበርና ያው መቼም ሚጣ ካብታም ሆና አሁን ተስተካክሎላቸዋል። እሷ ተመጣይ ወዲህ እሷን ከወለድኩኝ ጀመሩ ያው እግዚአብሔር ይመስገን ተስተካክሎ አሁን ቤተሰብ ጋር በሰላም ተቀላቅለው እየኖሩ ነው። ግን በጣም የሚገርመው ነገር ማለት ነው በቃ የኛ የሰዎች ተፈጥሮ ስንባል ግማሽ ሰው ለምን በቃ ለምን ተሚጎርሱት ላይ ልንጠቅ ያልሽ ይመስል ለምን ወለዳችሁ ብሎ የሚቆጣም አለ። በቃ የሆነ ነገር ለመሳደብም የሚሞክር አለ። በዛው ልክ ደግሞ እንዲሁም እነዚህ በጣም ትንሽና በቁጥር የሚቆጠሩ ሰዎች ናቸው እንዲህ ብለው የሚያወሩት ማለት ነው። ያው ደግሞ ሳውዲ ያሉ ሳይሆኑ ከሳውዲ ውጭ ያሉ ስለ ትዳር ስለ ልጅ ፍቅር ያልገባቸው፣ አንድ ሰው ትዳር ላይ ከሆነ ትዳር ከያዘ ያው መውለድ ነው ያለው አማራጭ፣ ወይንም ምንድን ነው ማድረግ ያለበት? እሺ ትዳር ከያዘ ልጅ ከሌለው ወይንም ልጅ መውለድ ካለበት ምን ማድረግ አለበት? ያው ከመውለድ ውጭ ምን ያደርጋል? ያው የሚጋባው ሰው አንድ ለመውለድ ነው። እኛም ያን ብለን ወልደናል። እንግዲህ ከአንድም ሁለት የሁለት ልጆች እናት ነኝ ለማለት ያክል ነው። እናት ነኝ፣ እናትነቴን ማክበር አለባቸው። ያው መቼም እኛም የሶስት የአራት ነን ብላችሁ እንዳትሉኝ፣ ልጅ ያም ሆነ ይሄ ልጅ የእግዚአብሔር በረከት ነው። ልጅ እየፈለገ ያላገኘ በጣም ብዙ ሰው አለ። ደግሞ ያው በአሁን ሰዓት ብዙ ሰው ልጅ ሳይፈልግ ስለሚሰጥ ለዛም ይሆናል። ደግሞ ባይፈለግ እንኳን ሳይፈለግ እንኳን ቢሰጥ ይህን ያክል ለማማረር እና ለምን ሆነ ብሎ የሚያደርስ ነገር የለም። ሰው ጤና ከሆነ ወጥቶ ከገባ በቃ ማድረግ ሁሉንም ነገር ማድረግ እስከቻለ ድረስ ለምን አንድ ሁለት ልጅ 10 ልጅ አይመጣም? ታዲያ እንዴት ተብሎ ነው ለምን ተብሎ የሚባለው? እና ያው እንደዛ ለምትሉ ልጆች ደግሞ ግድ የለም፣ ልጅ የእግዚአብሔር በረከት ስለሆነ እንደዚህ ተብሎም አይጠየቅም። ለምን ልጅ ወለድሽ፣ ለምን ደግሞ ሁለተኛም ተብሎም ሰውንም አይጠየቅም። ያስጠላል። ለምን ነገ በእኔ እኔ ስንት ልጅ ነው መውለድ የምፈልገው? መቼም ኑሮ መቼም ቢሆን አይስተካከልም። በእርግጥ ብዙዎቻችሁ ደግሞ ለእኛ በማሰብ እንደሆነ ይገባኛል። ስደት ላይ ሆናችሁ መኖሪያ ፍቃድ ሳይኖራችሁ ወንዱን ልጅ አስተካክላችሁ ሳታሳድጉም የሚሉት እነዚህ አሁን ያው ከኛ ለኛ ብለው ነው፣ ለኛ ባላቸው ጥሩ ስሜት ነው ብዬ ነው የምወስደው እንጂ በክፋት አልወስደውም። እና ያም ሆነ ይሄ የሚኖረው ከላይ በተጻፈውና በታዘዘው ልክና ሰዓትና ጊዜ ስለሆነ እሱ በፈቀደው ጊዜ ሁሉም ይስተካከላል። ያ ነገር ራሱ እግዚአብሔር ፍሬ ካላደረገው ባልና ሚስት እኮ ተጋብተው ብዙ ብዙ ዓመት ብዙ ጊዜ ኖረው መውለድ ያልቻሉና ያልወለዱ አሉ። ያ እንግዲህ እግዚአብሔር ስላልፈቀደና ፍሬ ስላልሰጣቸው ነው። ያም ስላለ ለምን እንደዚህ ሆነ ብለን እኛ እናማርርም፣ ማንም ሰው ማማረር የለበትም። የፈጣሪን ጸጋ በረከት ለማለት እወዳለሁኝ። እና ያው ልጅቷን ብዙ ጊዜ እንደ ዳግም ሚዲያ ላይ ያላያቸዋትም በየፎቶ ምናምን በቲክቶክ በሙሉጌታ ቲክቶክ ላይ ብቻ አይታችኋት ይሆናል። ያው ከዛ ላይ ስለሆነ ነው የእኔ subscriber ኦች የመጡት የዚህ የማጀቴ ቲዩብ ከዛ ከሙሉጌታ ቲዩብ ቻናል ላይ ስለሆነ ወደዚህ የመጣችሁት ለዛ ነው። እዛ ላይ አይታችሁ ይሆናል ለማለት የፈለኩት ማለት ነው እንጃ። እና ደግሞ በዛው ልክ ብዙዎቻችሁ እንዴ ደግሞ ሚጣ መቼ ተወልዳ ነው፣ እኛ ዳግም እንደተወለደ ብቻ ነው የምናውቀው ምናምን ብላችሁም የምትጠይቋላችሁ። ደግሞም በመላክም ደረጃ ሚጣን ትቼ ዳግምን የላኩት፣ ዳግምን ትቼ ሚጣን የላኩት የሚመስላችሁም አላችሁ። እንደዛ አይደለም፣ የተላኩት ሁለቱም ናቸው። ደግሞ ሚጣም ከተረገዘችበት ጊዜ ጀምሮ 9 ወር እስከሚሆነኝ ድረስ ሚዲያ ላይም አልወጣሁም፣ አይታወቅም ነበረ ማለት አታውቁም፣ አልነገርናችሁም። እና በመሀል 9 ወር ለወልድ አካባቢ እቤት መጥቼ ነው